በአዲስ አበባ ካሉ 481 ሺህ በላይ ነጋዴዎች ውስጥ የከተማዋ ንግድና ዘርፍ ማኅበራት ምክር ቤት አባል የሆኑት 4000 አይሞሉም ተባለ። በሆሮ ጉድሩ ወለጋ ዞን ሕዝባዊ ሰልፍ ተካሄደ። በመዲናዋ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። የትግራይ ጊዜያዊ አስተዳደር እርምጃ መውሰድ እንደሚጀምር ገለጸ። በተገናኘም የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው አደገኛ ህገወጥ ማዕድን የማውጣት ድርጊት እንዳይቀጥል መወሰኑ ተነገረ። የኮሪደር ልማት የፍርስራሽ ግምትን ለግል ጥቅማቸው ለመዋል የሞከሩ አመራሮች በቁጥጥር ስር ዋሉ። ሩሲያ በ10 ሀገራት የኒውክሌር ኃይል ማመንጫዎችን እየገነባች ነው። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 14 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 123.59፣ መሸጫው 126.07፣ ፓውንድ ስተርሊንግ መግዣው 152.78፣ መሸጫው 155.83፣ ዩሮ መግዣው 129.04፣ መሸጫው 131.63፣ የኩዌት ዲናር መግዣው 394.42፣ መሸጫው 402.31። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 135.23፣ መሸጫው 137.93። በአቢሲኒያ ባንክ ዶላር መግዣው 124.70፣ መሸጫው 127.19፣ ፓውንድ ስተርሊንግ መግዣው 149.48፣ መሸጫው 152.47፣ ዩሮ መግዣው 134.63፣ መሸጫው 137.32 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በአዲስ አበባ ካሉ 481 ሺህ በላይ ነጋዴዎች ውስጥ የከተማዋ ንግድና ዘርፍ ማኅበራት ምክር ቤት አባል የሆኑት 4000 አይሞሉም ተባለ። 1% የከተማዋን ነጋዴዎች አባል አድርጎ ሰፊ ሥራ መስራት አይቻልም ያሉት የምክር ቤቱ ፕሬዝዳንት ወይዘሮ መሰንበት ሸንቁጤ ማንኛውም የታደሰ የንግድ ፍቃድ ያለውን ነጋዴ አባል የማድረግ ሥራ ይሰራል ብለዋል። በአሁኑ ወቅት 481,895 ነጋዴዎች በአዲስ አበባ ሲኖሩ ከዚህ ውስጥ የምክር ቤቱ አባል የሆኑት ከ4000 በታች ናቸው። ስር ነቀል ለውጥ ለማድረግ እየሰራን ነው ያሉት ፕሬዝዳንቷ ብዙ የተበላሹ ነገሮች ነበሩ። የተበላሹ የሂሳብና የግምገማ ሪፖርቶች፣ የማያሰሩ ደንቦችና መመሪያዎች፣ ጋሬጣዎች ነበሩ። የተሰሩ መልካም ስራዎች ቢኖሩም የተበላሹትን ማስተካከል፣ በጎ ነገሮችን በማስቀጠል ነጋዴው ጥቅምና መብቱ የሚከበርበት ግዴታውን እንዲወጣ ማድረግ ቀጣይ ሰፊ ስራችን ይሆናል ብለዋል። በተከታይ መረጃ በሆሮ ጉድሩ ወለጋ ዞን ህዝባዊ ሰልፍ ተካሄደ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የተጀመረው ሰላማዊ እንቅስቃሴ ተጠናክሮ እንዲቀጥል የሚጠይቅ ህዝባዊ ሰልፍ ተካሄደ። በህዝባዊ ሰልፉ ከክልሉ መንግስት ጋር ስምምነት በመፈጸም ሰላም እንዲሰፍን ቁርጠኝነታቸውን ላሳዩ የኦሮሞ ነጻነት ሰራዊት አመራሮች ምስጋና ቀርቧል። በጫካ የሚገኙ የኦነግ ታጣቂዎችም ለመንግስት የሰላም ጥሪ ምላሽ በመስጠት ወደ ካምፕ በመግባት ሰላማዊ አማራጭን እንዲከተሉ ጥሪ ተላልፏል። ህዝብ በሰላም እጦት ምክንያት ብዙ ችግሮች ውስጥ መሆኑን መልእክት ያስተላለፉት ሰልፈኞቹ በጫካ የቀሩ ታጣቂዎች የህዝብንና የመንግስትን ጥሪ በማክበር በሰላም እንዲገቡ አስገንዝበዋል። ለኦሮሞ ህዝብ መታገል የማህበረሰቡን ፍላጎት ማሟላት ነው። ጠመንጃ መፍትሄ አያመጣም። ይልቁንም ልዩነቶች በምክክር መፈታት ይኖርባቸዋል የሚሉና ሌሎች ዘላቂ ሰላም እንዲረጋገጥ የሚጠይቁ መፈክሮችም በህዝባዊ ሰልፉ ላይ ተላልፈዋል። በሰልፉ ላይ አባገዳዎች፣ ሀደ ስንቄዎች፣ የአገር ሽማግሌዎች፣ የሃይማኖት አባቶችን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈዋል።
በቀጣይ መረጃ በመዲናዋ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ነው ተብሏል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመላክተዋል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% የሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱ ተጠቁመዋል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብሏል። በዚህ መሰረትም የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ክፍለ ከተሞች የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ ክፍለ ከተማ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። በሌላ መረጃ የትግራይ ጊዜያዊ አስተዳደር እርምጃ መውሰድ እንደሚጀምር ገለጸ። ሕዝባችን ወደ አመፅና ግርግር እንዲገባ ሌትና ቀን እየሰራ ያለው ቡድን ከዚህ ጸረ ሰላም ተግባሩ ካልተቆጠበ የትግራይ ጊዜያዊ አስተዳደር ከእንግዲህ እንደማይታገስ ገልጿል። በተያያዘ መረጃም የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው አደገኛ ህገወጥ ማዕድን የማውጣት ድርጊት እንዳይቀጥል ወሰነ። የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያ ተወያይቶ አሁን ያለው አደገኛ አካሄድ እንዳይቀጥል መወሰኑን ትናንት ማምሻውን ባወጣው መግለጫ አስታውቋል። ጊዜያዊ አስተዳደሩ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተውጣጣ ግብረ ኃይል ማቋቋሙን ገልጿል። በሌላ በኩል በደብረ ጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጋር የሚወዛገብባቸው የወረዳና ከተማ ምክር ቤቶች በክልሉ ህገ መንግስት ከተሰጣቸው ተልዕኮ ውጪ የአንድ የፖለቲካ ቡድን መሳሪያ እንዲሆኑ እንደማይፈቅድ የገለጠው አስተዳደሩ ምክር ቤቶቹ እንዴት መጠናከር እንዳለባቸው የክልሉ ፍትህ ቢሮ ዝርዝር አሰራር እንዲያቀርብ አቅጣጫ መሰጠቱን ጠቅሰዋል። በሌላ መረጃ በኢሮብ ወረዳ የሚገኙ 23 ትምህርት ቤቶች አሁንም በኤርትራ መንግስት ወታደሮች ቁጥጥር ስር እንደሆኑ ተገለጸ። በትግራይ በምዕራባዊ ዞን የኢሮብ ወረዳ ትምህርት ጽሕፈት ቤት ከሰሞኑ ከተሰጠው የስምንተኛ ክፍል ክልላዊ ፈተና ጋር በተያያዘ ለትግራይ ቴሌቪዥን ቃሉን ሰጥቶ ነበር። ጽሕፈት ቤቱ በወረዳው በሶስት ቀበሌዎች በሚገኙ ሶስት ትምህርት ቤቶች 118 ተማሪዎች ብቻ ፈተናውን እንደተፈተኑ ገልጸዋል። በወረዳው ከሚገኙ 47 ትምህርት ቤቶች 23ቱ ሙሉ በሙሉ በኤርትራ ወታደሮች ቁጥጥር ስር እንደሚገኙም ገልጸዋል። 22ቱ አንደኛ ደረጃ ሲሆኑ አንዱ ደግሞ ሁለተኛ ደረጃ ነው። በ23 ትምህርት ቤቶች ሲማሩ የነበሩ 7300 ተማሪዎች ላለፉት 4 ዓመታት በምን አይነት ሁኔታ እንደሚገኙ ለማወቅ አልተቻለም። ጽሕፈት ቤቱ በአንዳንድ በኤርትራ ወታደሮች ቁጥጥር ስር በሚገኙ ትምህርት ቤቶች በኤርትራ ስርዓተ ትምህርት ካሪኩለም እየተማሩ እንደሆነ መረጃው ደርሶናል ብለዋል። የኢሮብ ብሔረሰብ እንደ ብሔረሰብ የመጥፋት አደጋ ተጋርጦበታል። ስለሆነም የክልሉ ጊዜያዊ አስተዳደርና የፌዴራል መንግስት በአስቸኳይ ሊታደጉን ይገባል በማለት ጠንካራ ጥሪም አቅርበዋል። በሌላ መረጃ የኮሪደር ልማት የፍርስራሽ ግምትን ለግል ጥቅማቸው ለማዋል የሞከሩ አመራሮች በቁጥጥር ስር ዋሉ። የአዲስ አበባ ከተማ አስተዳደር እያካሄደ ባለው የኮሪደር ልማት ስራ ከተማዋን የሚመጥኑ ሰፋፊ የመንገድ መሰረተ ልማቶችና ግዙፍ ተሻጋሪ ፕሮጀክቶችን በመገንባት ላይ መሆኑን ባወጣው መግለጫ አንስቷል። በተለይ በየካ ክፍለ ከተማ በካዛንቺስ መንግስትና ሕዝብ የጣለባቸውን ኃላፊነት ወደ ጎን በመተው ከልማቱ ፍርስራሽ ላይ ለግል ጥቅማቸው ሊያውሉ የነበሩ የወረዳ 6 አመራሮች አስተዳደሩ በዘረጋው የሕዝብ ቀጥተኛ ተሳትፎ በትናንትናው ዕለት በጸጥታ አካላት በቁጥጥር ስር በመዋል ሌብነት የልማቱ እንቅፋት እንዳይሆን ተገቢውን እርምጃ መውሰዱን አስተዳደሩ አስታውቋል። በዚህ መሰረት በየካ ክፍለ ከተማ የወረዳ 6 ብልጽግና ጽሕፈት ቤት ቅርንጫፍ ጽሕፈት ቤት ኃላፊ ወይዘሮ ራሄል ኃይለ ኢየሱስ፣ የወረዳው ስራ አስኪያጅ ጽሕፈት ቤት ኃላፊ አቶ ደበበ ጉልማ፣ የወረዳው የፋይናንስ ጽሕፈት ቤት ኃላፊ አቶ ታደሰ ግዛቸው በቁጥጥር ስር ውለዋል ብሏል መግለጫው። ግለሰቦቹ የኮሪደር ልማትን መነሻ አድርገው የፍርስራሽ ግምትን ለግል ጥቅማቸው ለማዋል በመሞከር ላይ እያሉ የከተማዋ ሰላምና ጸጥታ አስተዳደር ቢሮ እስከ ክፍለ ከተማ ያለውን መዋቅሩን በመጠቀምና ክትትል በማድረግ ተጠርጣሪዎችን በቁጥጥር ስር እንዲውሉ ማድረጉ ተገልጿል።
የወንጀል ማጣራት ስራው በሚመለከተው አካል እየተካሄደ መሆኑን የጠቀሰው መግለጫው ሌብነትንና ብልሹ አሰራርን ለማስቀረት የሚደረገው ትግል ተጠናክሮ እንደሚቀጥል ጠቁሞ ህብረተሰቡም ጥቆማ በመስጠት የሚያደርገውን ትብብር አጠናክሮ እንዲቀጥል ጥሪ አቅርበዋል። በውጭ መረጃ ሩሲያ በ10 ሀገራት የኒውክሌር ኃይል ማመንጫዎችን እየገነባች ነው ተባለ። ሩሲያ በኒውክሌር ኃይል ማመንጫ ግንባታ የዓለማችን ቀዳሚዋ ሀገር ለመሆን እየሰራች መሆኑን አስታውቃለች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ እንደገለጹት ሀገሪቱ በቻይና፣ ግብፅ፣ ህንድ፣ ኢራንና ቱርክን ጨምሮ በ10 ሀገራት እየተገነቡ የሚገኙ የኒውክሌር ኃይል ማመንጫዎች ሩሲያን በዘርፉ ቀዳሚ ያደርጋታል። ሩሲያ በዩክሬን በጀመረችው ጦርነት ምክንያት የነዳጅና የተፈጥሮ ጋዝ የወጪ ንግዷ ከፍተኛ ማዕቀብ ቢጣልበትም በኒውክሌር ኃይል ማመንጫዎች ግንባታ ቀዳሚዋ ሆና ቀጥላለች። ልዩ መልእክተኛው ቦሪስ ቲቶቭ ከዩራኒየም ሽያጭ ብቻ ሳይሆን በኒውክሌር ኃይል ማመንጫዎች ግንባታ የዓለማችን ቀዳሚዋ ሀገር መሆን የሚያስችላትን ስራ እየከወነች ነው ብለዋል። የሩሲያው ሩሳቶም ከኒውክሌር ማብላያዎች ግንባታና ሌሎች አገልግሎቶች ጋር በተያያዘ ከ54 ሀገራት ጋር እንደሚሰራ የኖርዌይ የዓለም አቀፍ ጉዳዮች ተቋም ያወጣው መግለጫ ያሳያል። ፋይናንሻል ታይምስ በበኩሉ በአሁኑ ወቅት በመላው ዓለም እየተገነቡ ከሚገኙ የኒውክሌር ማብላያዎች ውስጥ ሲሶው በሩሲያ እንደሚከናወን መዘገቡ ይታወሳል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።